በአዲስ ከተማ ክፍለ ከተማ 70 የሚሆኑ ሼዶች ከታለመላቸው ተግባር ውጭ በህገ ወጥ መንገድ ለሶስተኛ ወገን በኪራይ ተላልፈው መገኘታቸውን ክፍለ ከተማው አስታውቋል። የመስሪያ ቦታዎቹ በአዲስ ከተማ ክፍለ ከተማ በተካሄደ መርሃ ግብር ለአምራች ኢንተርፕራይዞች እንዲተላለፉ ተደርጓል። የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የመስሪያ ቦታ ቁልፉን ለኢንተርፕራይዝ ተወካዮች አስረክበዋል። ኢንተርፕራይዞቹ የተሰጣቸውን እድል ተጠቅመው ኢኮኖሚያቸውን በማሳደግ ለሌሎችም የስራ እድል ለመፍጠር በርትተው እንዲሰሩ አቶ ጃንጥራር ጥሪ አስተላልፈዋል።
ለሀገራችን ግጭት መንስኤ ድህነት ነው። ድህነቱን ደግሞ መዋጋት የሚቻለው በመስራት ነው። ለመስራት ሌላ ምንም አያስፈልግም። አእምሮን በመለወጥ፣ አመለካከትን በመለወጥ፣ ስራን ባለመናቅ፣ ውጤት ሊያመጡ በሚችሉ ስራዎች ሁሉ በመሰለፍ ነው። ስለዚህ ይህን በማድረግ ራሳችሁን በመለወጥ ሀገራችሁን፣ ከተማችሁን፣ ክፍለ ከተማችሁን ተባባሪ በመሆን ለሁሉም ስራ ቀናኢ በመሆን ስራችሁ እንድትወጡ አደራ ማለት እፈልጋለሁ። ይሄ ሼድ ዘላለማዊ ሀብታችሁ አይደለም። ሰርታችሁ ተለውጣችሁ ተሸጋግራችሁ ታች ለሚመጣው አሁን ዳቦ ስጡን እያለ ለሚጠይቀው ወጣት እድል መስጠት ያስፈልጋል።
በክፍለ ከተማው የስራ ዕድል ፈጠራ ስራው ቅድሚያ የሚሰጠው ተግባር መሆኑን የጠቀሱት የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ ሌሎች በህገወጥ መንገድ የተያዙ የመስሪያ ቦታዎችን ህብረተሰቡ በመጠቆም የበኩሉን እንዲወጣ ጠይቀዋል።
ሼዶችም በንግድም በቤቶችም በመሬትም ስራዎች እንሰራለን። የክፍለ ከተማችን መላ ሕዝብ በዚሁ አጋጣሚ እንድጠቁሙን፣ ባለቤት እንድትሆኑና ፍትሐዊ የሆነ የሀብት ክፍፍል እንደ ክፍለ ከተማ ለመስራት የህዝባችን ጥቆማ፣ የህዝባችን ድጋፍ በጋራ በመሆን ብዙ ስራዎችን አብረን እንሰራለን።
የተሰጣቸውን እድል በመጠቀም በተሻለ መንገድ ሰርተው ለሌሎችም የስራ እድል እንደሚፈጥሩ በዕለቱ የመስሪያ ቦታ እድሉን ያገኙ ኢንተርፕራይዝ ተወካዮች ተናግረዋል።
ለመስራት የሚያስቸግሩ በጣም ቦታ ነበረ። የቦታ ችግር ነው ወረዳው ክፍለ ከተማው የቀረፈልን ዛሬ በጣም ደስ ብሎናል። በዚህ አጋጣሚ የእኛ ማህበር ሙሉ ለሙሉ ሴቶች ነን። ያው ሙሉ ጊዜያችንን በመስጠት በደንብ በመስራት እንቀየራለን፣ ለሌላውም የስራ እድል እንፈጥራለን ብለን እናስባለን።
አንደኛ ነገር እኛ በልብስ ስፌት ነው የሰለጠንነው። በሰለጠንበት ሙያ ደግሞ ብቁ ሆነን እኛም ብቻ ሳይሆን አሁን በአብዛኛው ከውጭ ሀገር የሚመጡ በጣም ብዙ እህቶቻችን አሉ። እነሱንም ይሄን እድል ለመፍጠር ደግሞ ዝግጁ ነን።
በጣም ትልቅ ተነሳሽነት ነው ያለን በእኛ በኩል። ይሄኛውን እድል በማግኘታችን በጣም ከፍተኛ የሆነ ተስፋም ጭምር ነው ያለን ማለት ነው።
በዘንድሮ ዓመት ከ350 ሺህ በላይ የስራ ዕድሎችን ለመፍጠር ክፍለ ከተማው አቅዶ እየሰራ መሆኑ ታውቋል።